ሰላም፣ እንዴት ናችሁ? ዛሬ ርዕሱ ላይ እንዳያችሁት በዋናነት ትኩረት የምናደርገው እዚህ እንደምታዩት Substantiv ወይም ደግሞ Nomen ወይም ደግሞ ስም የሚባሉት በአማርኛ፣ Verb ወይም ደግሞ ግስ በአማርኛ፣ Adjektiv ወደ Adjektiv እሱ ደግሞ ቅጽል የሚባለው ማለት ነው በአማርኛ። ከዛ በመጨረሻ ደግሞ Adverb ወይም ተውሳከ ግስ የሚባለውን እነዚህን በጣም በማያሰለች መልኩ ግን ጠለቅ ያለ ትንሽ በደንብ በቂ የሆነ information ነው ዛሬ ማቀብላችሁ ማለት ነው። በጣም በጣም በተለይ ደግሞ የጀርመንኛ grammar ላይ በጣም ሊረዳችሁ የሚችል ነገር ስለሆነ በትኩረት ብታዩት ትጠቀሙበታላችሁ። አልገባ እንኳን ካላችሁ እያቆማችሁ ወይም ደግሞ ደግማችሁ ቪዲዮ ማየት ትችላላችሁ። እያቆማችሁ መሀል ላይም በደንብ እስከሚገባችሁ ድረስ ቀለል ባሉ sentence ኦች እና ምሳሌዎች ነው ለማስረዳት ሞክረው። በተለይ ደግሞ ቀጥታ ጀርመንኛን በአማርኛ፣ ብዙ ጊዜ ያው ትምህርት ቤት ስንማረው ጀርመንኛን ወይ እንግሊዝኛ ነው የሚሆነው። ስለዚህ በአማርኛ ሲሆን ደግሞ ለእኛ sense በሚሰጥ መልኩ አድርጌ ነው ያቀረብኩላችሁ። እንግዲህ Substantiv፣ Verb፣ Adjektiv እና Adverb ን እንግዲህ አብረን እናያለን ማለት ነው። የምንጀምረው በ Substantiv ወይም Nomen በሚባሉት ነው ማለት ነው። ወይም በአማርኛው በቀላሉ ስም የሚባሉ ነገሮችን ነው ማየት ነው። ምንድን ነው የሚለውን እያየን እንሄዳለን ማለት ነው። Sie werden im Deutschen immer groß geschrieben። ይሄ ምን ለማለት ተፈልጎ ነው? በጀርመንኛ ቋንቋ እነዚህ Substantiv ወይም ደግሞ Nomen የሚባሉት ሁልጊዜ ሲጻፉ የ word ኡ ወይም የቃሉ የመጀመሪያው ፊደል በ capital letter ወይም ደግሞ በአብይ ሆሄ ነው የሚጻፈው ማለት ነው። ምሳሌ ለማየት ያህል Auto፣ እንግዲህ እዚህ ጋር Auto ሲጻፍ የመጀመሪያዋ ፊደል A capital ተደርጋ ነው የምትጻፈው። Auto ማለት መኪና ማለት ነው። በሁለተኛ ደረጃ የምናየው ደግሞ ምሳሌ Baum ነው። Baum ማለት ዛፍ ማለት ነው። እዚህ ጋርም እንደምታዩት Baum ማለት ስም ስለሆነ፣ ይህን ዛፍን ለመግለጽ የሚጠቀምበት ስም ስለሆነ በጀርመንኛ ቋንቋ ስሞች ሲጻፉ የመጀመሪያው ፊደል ሁልጊዜ capital letter ወይም ደግሞ በአማርኛ አብይ ሆሄ ነው የሚጠቀሙት ማለት ነው። በሶስተኛ ደረጃ የምናየው Sonne ነው። Sonne ፀሐይ ነው። እሱም ልክ እንደ ሌሎቹ ስም ስለሆነ የመጀመሪያው ፊደል capital letter ተደርጎ ይጻፋል ማለት ነው። ስለዚህ ጭንቅላታችን ውስጥ ማሰብ ያለብን ነገር ምንድን ነው? ይሄ Substantiv ወይም ደግሞ Nomen መሆኑን በቀላሉ ለመለየት አንድ ቃል በተለይ ጋዜጣም ስናነብ መጽሔትም ብዙ ነገርም ስናነብ የመጀመሪያ ፊደላቸው capital letter ከሆነ ሁልጊዜ noun መሆኑን መረጃ ያቀብለናል ማለት ነው። ስለዚህ ይሄ አንድ በጣም ጠቃሚ የሆነ መረጃ ነው ስለ Substantiv ወይም ደግሞ ስለ Nomen ማለት ነው። ሌላ የምናየው ስለ Substantiv sie werden auch dekliniert። Dekliniert ማለት በቀላል አማርኛ ለማስረዳት እያንዳንዱ ስም ከሚወክለው ጾታ ጋር ወይም Artikel ጋር አብሮ ነው የሚጠራው። ስለዚህ ሁልጊዜ ስንጠራው ቅድም ለምሳሌ ያህል ነው የመጀመሪያ ፊደሎቹን ለማሳየት ብዬ ነው Auto፣ Baum እና Sonne ብዬ ያሳየኋችሁ። እነሱ ደግሞ ሁልጊዜ ይሄ dekliniert መደረግ አለባቸው ወይም ደግሞ ከሚወክላቸው ጾታ ጋር መጠራት አለባቸው። ስለዚህ እዚህ ጋር እንደምታዩት ዝም ብለን Auto አንልም። በጀርመንኛ ቋንቋ Artikel ኡን ሁልጊዜ አብረን ነው የምንጠቀመው። ስለዚህ das Auto፣ Auto neutral ነው፣ ገለልተኛ ነው። ስለዚህ das የሚለውን ይጠቀማል ማለት ነው። እንግዲህ das Auto ብለን ነው ሁልጊዜ መኪናን refer ስናደርግ ወይም መኪናን ስንጠቅስ ዝም ብለን Auto አንልም። ምክንያቱም Artikel ኡ ግዴታ አብሮ መገለጽ ስላለበት das Auto እንላለን። ልክ እንደ das Auto der Baum እንላለን ማለት ነው። Der Baum the tree እንደማለት ነው በእንግሊዝኛ። ያው እንግሊዝኛ ላይ ምንም የጾታ ልዩነት ስለሌለ ነው። ጀርመንኛ ላይ ግን ሶስት ጾታ ነው ያለው ማለት ነው። ያው ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። ስለዚህ der ደግሞ maskulin ወይም ደግሞ የወንድ ጾታን ይገልጻል። ስለዚህ der Baum እንላለን ማለት ነው። በሶስተኛ ደረጃ የምናየው die Sonne። ስለዚህ ፀሐይ በሴት ነው የምትወከለው፣ በ feminine ነው ያላት ማለት ነው። ስለዚህ እንዲህ ተደርገው ግዴታ dekliniert መደረግ አለባቸው ወይም ከሚወክላቸው ጾታ ጋር መጠራት አለባቸው ስም ከሆነ ወይም Substantiv ከሆነ። ስለዚህ በተለይ እነዚህ እዚህ ጋር እንደምታዩት sie haben Pluralformen፣ ብዙ ጊዜ singular form ያላቸው እነዚህ Substantiv ወይም Nomen በአብዛኞቹ ወይም ሁሉም ለማለት በሚቻል ሁኔታ በነጠላና በብዛት መገለጽ ይችላሉ። የተወሰኑ ኤክሰፕሽኖች አሉ፣ ግን በአብዛኞቹ ነጠላ አላቸው ወይም በአንድ መጠራት ይችላሉ፣ በብዛት መጠራት ይችላሉ።
ምሳሌውን እንዳይዘበራረቅባችሁ ከላይ ጀምሮ የተጠቀምኳቸውን ነው የምጠቀመው። ስለዚህ እዚህ ጋር እንደምታዩት das Auto የነበረው die Autos። ብዙ ጊዜ እዚህ ጋር እንደምታዩት Autos ቀለል ባለ ልክ እንደ አማርኛ Auto፣ እንደ እንግሊዝኛ Autos ነው። ስለዚህ Auto የሚለው ቃል typically የጀርመንኛ ቃል ስላልሆነ s ተጨምሮበት Autos ይባላል ማለት ነው። ስለዚህ plural form ኡ die Autos ነው ማለት ነው። Der Baum ደግሞ እዚህ ጋር እንደምታዩት die Bäume፣ ያው form ኡ ቃሉ form ኡን ይቀይራል። ሌሎች ቪዲዮዎች ላይ በቂ የሆነ መረጃ አለላችሁ፣ እዛ ላይ ማየት ትችላላችሁ። እዚህ ጋር ለማሳየት እየፈለግኩት ያለሁት ነገር ምንድን ነው? Substantiv የሚባለው plural form ወይም በብዛት መገለጽ እንደሚችል ለማሳየት ነው ማለት ነው። ሌላ የምናየው die Sonne ን ነው። ያው ፀሐይ አንድ ፀሐይ ነው ያለችው። ይህም article ም አሉ፣ ብዙ article ኦች የተጻፉ ስለዚህ ጉዳይ፣ ለምን ፀሐይን ፀሐዮች ብለን እንጠቅሳለን ወይም plural አላቸው። ግን ያው ቋንቋ ስለሆነ የመጣውን ነገር ተቀብለን መጻፍ ነው። ስለዚህ die Sonnen ተብሎ በ plural form ይገለጻል። ያው አሁን የተለያየ ቦታ ሶስት የፀሐይ ስዕሎች ብታዩ ፀሐዮቹ ብለን ለመግለጽም እንዲመቸን እንጠቀምበታለን። ግን ያው በዓለም ላይ ያለችው ፀሐይ አንድ ፀሐይ ናት። ለማንኛውም ስለ Substantiv ይሄን ያህል ካየን ይበቃል። አሁን ደግሞ የምናየው በሁለተኛ ደረጃ የምናየው Verb ን ወይም ደግሞ ግስን ነው ማለት ነው የምናየው። ስለዚህ ትንሽ መግለጫ ለመስጠት ያህል፣ ትንሽ information ለመስጠት ያህል Das Verb ist eine Wortart, welche die Tätigkeit, einen Vorgang oder einen Zustand ausdrücken kann። ይሄ ማለት ምንድን ነው? ግስ ማለት የቃላት አይነት ነው። የአንድን ነገር እንቅስቃሴ ወይም ሂደትን ወይም ደግሞ ያለበትን ሁኔታ መግለጽ የምንችልበት የንግግር አካል ነው። ብዙ ጊዜ action ነው በቃ ለመግለጽ የምንጠቀምበት ማለት ነው። ስለዚህ ግስን ስለዚህ ለማየት ያህል ለምሳሌ essen መመገብን ወይም መብላትን essen ን እንደዚህ essen ብለን እንገልጻለን ማለት ነው። Schlafen መተኛት፣ sprechen ደግሞ መናገር ወይም ደግሞ ማውራት። ስለዚህ አንድን ድርጊትን ለመግለጽ ወይም ደግሞ አንድ ነገር ያለበትን ሁኔታ ለመግለጽ ግሶችን ነው የምንጠቀመው። ስለዚህ በዚህ መልኩ ጀርመንኛ ላይ አገልግሎት ላይ ይውላል ማለት ነው። ሌላ የምናየው ነገር Das Verb gehört zu den flektierbaren Wortarten፣ ይሄ ተቀያያሪ የሚባሉ ቃላቶች ጋር ይመደባል። Das heißt, es ist veränderbar. Die Formänderung des Verbs ist die Konjugation. ምን ለማለት ነው እዚህ ጋር የተፈለገው? ከመጀመሪያው ጀምሮ ቀለል አድርጌ ለማስረዳት ያህል ተለዋዋጭ ከሚባሉ የቃላት አይነቶች ውስጥ ይመደባል ግስ የሚባለው ነገር። ይህ ማለት form ኡን ይቀይራል ማለት ነው። ስለዚህ ስንጠቀምበት፣ በተለያየ መልኩ ስንጠቀምበት ቅርጹን ይቀያይራል ማለት ነው። ይህ የቅርጽ መቀያየር በጀርመንኛ Konjugation ይባላል። በአማርኛ በጣም አማርኛ በተለይ የአፍ መፍቻ ቋንቋችን የሆነ ሰዎች ይሄ በጣም Grammatik የሆነው ቃል ትንሽ ግራ ሊያጋባን ይችላል። ለማንኛውም በአማርኛ የግስ እርባታ ይባላል Konjugation። ለማንኛውም ቃሉን ስንጠቀመው ወይም ለምሳሌ መመገብን የተለያየ ቦታ ስንጠቀመው form ኡን ይቀይራል። ያንን ለማለት ነው። ስለዚህ እሱን ለማየት ያህል በመብላት ወይም መመገብ እንጀምራለን። Essen የሚለውን እስቲ አንድ ሶስት pronoun ኦችን ተጠቅሜ ምሳሌ ያሳያችኋለሁ እንዴት ቅርጹ እንደሚቀያየር። እዚህ ጋር እንደምታዩት ich esse እኔ በላሁ ወይም እኔ እየበላሁ ነው ማለት እንችላለን። Sie isst እሷ በላች ወይም እሷ እየበላች ነው ብለን እንዲህ መግለጽ እንችላለን። Sie essen እነሱ በሉ ወይም እየበሉ ነው። ይሄም እንደምታዩት እዚህ ጋር essen form ኡን ይቀያይራል ማለት ነው። ስለዚህ ይሄ እነዚህ flektierbaren Wortarten ከሚባሉት ወይም ደግሞ ቅርጻቸውን ከሚቀያይሩ ቃላቶች ውስጥ ይመደባል ማለት ነው ግስ። ልክ እንደ መብላት ሁሉ ደግሞ በሁለተኛ ደረጃ ያመጣሁላችሁ ምሳሌ schlafen ን ነው። Schlafen ን ደግሞ እስቲ ከነዚህ ከሶስት pronoun ኦች ጋር አብረን እናየዋለን ማለት ነው። Ich schlafe እንላለን፣ እኔ ተኛሁ። Sie schläft እሷ ተኛች። Sie schlafen እነሱ ተኙ። ስለዚህ በዚህ form እንደዚህ ጋር እንደምታዩት ይቀይራል። ስድስቱንም pronoun ኦች አልተጠቀምኩም። ለምሳሌ ያህል ነው እነዚህን አንድ ሶስት pronoun ኦች ያመጣሁላችሁ። Conjugation ላይ ደግሞ እንግዲህ ሌሎች ቪዲዮዎች ላይ ማየት ትችላላችሁ ማለት ነው። Sprechen ደግሞ ማውራት ነው። ማውራትን ደግሞ ልክ እንደዛው ለማየት ያህል ich spreche እኔ ተናገርኩ እንላለን። Sie spricht እሷ ተናገረች። Sie sprechen እነሱ ተናገሩ ብለን በዚህ መልኩ ግስን መጠቀም እንችላለን ማለት ነው። ወይም ማራባት እንችላለን በአማርኛው ቃል ማለት ነው። ይሄ Konjugation ይባላል በጀርመንኛ። ሌላ ስለ ግስ ማወቅ ያለባችሁ ነገር ምንድን ነው? Im Deutschen unterscheiden wir zwischen Vollverb und Hilfsverb።
ስለዚህ በጀርመንኛ ቋንቋ እነዚህ ግሶች በሁለት አይነት መልኩ መጠቀም እንችላለን ወይም መጥራት እንችላለን። ሙሉ ግስና ረዳት ግስ ብለን በሁለት መመደብ እንችላለን። ስለዚህ መጀመሪያ ሙሉ ግስ ወይም Vollverben ምንድን ናቸው የሚለውን ደግሞ ለማየት ያህል Verben, die nur mit Hilfe eines Substantivs und eines Pronomens einen vollständigen Satz bilden können, nennt man Vollverben። ይሄ ማለት ምን ማለት ነው? በአንድ ስምና ቅድም Substantiv ባልካችሁ ወይም ደግሞ በአንድ ተውላጠ ስም በእነዚህ ተመርኩዘው አረፍተ ነገር የሚሰሩ ግሶች Vollverben ተብለው ወይም ሙሉ ግሶች ተብለው ይጠራሉ። ምሳሌ ለማየት ያህል Ich male ein Bild። እዚህ ጋር እንደምታዩት ich pronoun ነው፣ ein Bild ደግሞ noun ነው ወይም Substantiv ነው። ስለዚህ በእነዚህ በሁለቱ ነገሮች ተደግፎ የተሰራ sentence ነው። ቀጥታ እዚህ ላይ የምንጠቀመው ቃል male የሚለው መሳልን የሚያሳይ ድርጊት ነው። ስለዚህ እኔ ስዕል እየሳልኩ ነው ወይም ስዕል ሳልኩ ለማለት ነው። Male የሚለው በዚህ መልኩ እንደ Vollverb መጠቀም እንችላለን ማለት ነው። ሌላ ምሳሌ የምናየው Ich spiele Fußball፣ እኔ እግር ኳስ እየተጫወትኩ ነው ወይም ተጫወትኩ እንደማለት ነው። Ich spiele Fußball የሚለው ላይ pronoun ኑ ዳር ላይ አለ፣ ጥግ ላይ ደግሞ Fußball አለ። Name ነው፣ እሱ ስም ነው። ስለዚህ በሁለቱ ተደግፎ የተሰራ sentence ነው። እዚህ ጋር spiele እንደ Vollverb ነው የሚያገለግለው። ስለዚህ spiele፣ malen እዚህ ጋር እንደምታዩቸው Vollverb ከሚባሉት ውስጥ እንደ ምሳሌ መጥቀስ እንችላለን ማለት ነው። ሌላ በመጨረሻ የምናየው ምሳሌ Ich spreche Amharisch። Amharisch ስም ነው። Ich ደግሞ pronoun ነው። በጣም እንዳይወሳሰብባችሁ ብዬ ነው ቀለል ባለ አማርኛ ለመግለጽ እየሞከርኩ ያለሁት፣ ቀለል ባለ sentence እየተጠቀምኩኝ እኔ አማርኛ እናገራለሁ ወይም አወራለሁ። ስለዚህ በዚህ መልኩ Vollverb ን እንደ Vollverb መጠቀም እንችላለን ማለት ነው። Verb ን እንደ Vollverb መጠቀም እንችላለን። በሁለተኛ ደረጃ የምናያቸው የግስ አይነቶች እነዚህ Hilfsverben የሚባሉት ናቸው። እነሱ ምንድን ናቸው? እዚህ ጋር sentence ኡን ለማየት ያህል Es gibt einige Verben, die nicht allein stehen können. Sie helfen andere Verben, bestimmte Zeiten zu bilden oder brauchen ein Attribut, eine Eigenschaft oder Ergänzung. እነዚህ ምን ማለት ናቸው ማለት ነው? Hilfsverben የሚባሉት የተወሰኑ የግስ አይነቶች ናቸው፣ ግን ራሳቸውን ችለው ለብቻቸው መጠቀም አንችልም። በእነሱ ብቻ የሆነ ነገር መግለጽ አንችልም። ግን ሌሎችን ግሶች ወይም ደግሞ ሌሎችን ሁኔታዎች በደንብ አድርገው መግለጽ እንዲችሉ እንጠቀምባቸዋለን። ለምሳሌ ለማየት ያህል ከነዚህ verb ኦች መሀል sein ን መውሰድ እንችላለን። Sein ማለት መሆን ወይም እንደዚህ ደግሞ ich bin፣ du bist የሚባሉትን እነዚህን መሆንን የሚገልጹ verb ኦች ናቸው ማለት ነው። ስለዚህ እነዚህ እንደ Hilfsverb ነው የምንጠቀማቸው። ምሳሌ ለማየት ያህል Ich bin ins Kino gegangen፣ እኔ ሲኒማ ቤት ሄጄ ነበር። ስለዚህ እዚህ ጋር bin የሚለው ቃል በእርግጥ እዚህ ጋር ዋናው action ወይም እንደ ዋና verb የምንጠቀመው መሄዳችን ነው። ስለዚህ gegangen የሚለው ነው። ግን እሱን support ለማድረግ Ich bin ins Kino gegangen ብለን በጀርመንኛ bin ን እንደ Hilfsverb መጠቀም እንችላለን ማለት ነው። ሌላ የምናየው Hilfsverb haben ወይም ደግሞ መኖር፣ ich habe፣ du hast፣ sie hat የሚለው ማለት ነው። ስለዚህ እሱን ደግሞ እንደ Hilfsverb ለመጠቀም ምሳሌ Ich habe gegessen። ስለዚህ ዋናው Vollverb ኣችን መመገብ ወይም መብላታችን ነው። ስለዚህ እሱን support ለማድረግ ወይም ለመርዳት የምንጠቀመው ቃል Ich habe gegessen፣ እኔ በልቻለሁ። ስለዚህ haben የሚባለውን verb እንጠቀማለን። ስለዚህ sein እና haben Hilfsverb ናቸው ማለት ነው። ሌላ በሶስተኛ ደረጃ የምናየው ይሄ future ን ወይም ወደፊትን ለመግለጽ የምንጠቀምበት werden የሚባለው verb ነው ማለት ነው። ስለዚህ እሱን ደግሞ ለመጠቀም ያህል በምሳሌ Ich werde rennen፣ እኔ እሮጣለሁ። አሁን እየሮጥኩ ነው ሳይሆን ወደፊት እሮጣለሁ የሚል ነው። ስለዚህ እዚህ ጋር እዚህ እንደምታዩት verb ን በሁለት መልኩ Vollverb እና Hilfsverb ብለን መጠቀም እንችላለን። Conjugate ሲደረጉ ደግሞ የተለያየ አይነት structure ነው ያላቸው። በጣም detail ውስጥ አልገባባችሁም ብዬ ነው። ብቻውን ራሱን የቻለ ስለ verb ሌላ ቪዲዮ መስራት እችላለሁ። እሱን አዘጋጅላችኋለሁ። አሁን ግን በመጠኑ ስለ ግሶች ያላችሁን ቢያንስ ትንሽ እውቀት ለማዳበር ያህል የተጠቀምኩት ነገር ነው። በሶስተኛ ደረጃ የምናየው እስካሁን Substantiv ወይም Nomen ስሞችን አይተናል። Verb ወይም ግሶችን አይተናል። አሁን ደግሞ Adjektiv ን እናያለን ማለት ነው። Adjektiv ማለት ቅጽል ማለት ነው። ስለዚህ Adjektiv sind Wörter, die Eigenschaften oder Charakterzüge von Nomen oder Substantiv ausdrücken። እዚህ ጋር ምን ለማለት ነው? ቅጽሎች የአንድን ስም ባህሪና ሁኔታን ለመግለጽ በጣም እንጠቀምባቸዋለን። ለምሳሌ ለማየት ያህል እዚህ ጋር das rote Auto፣ ቀዩ መኪና። ስለዚህ መኪናን የምናውቀው ነገር ነው። መኪናውን define ለማድረግ ግን ከምንጠቀማቸው ነገሮች መካከል አንዱ ለምሳሌ ቀለሙ ነው። ቀዩ መኪና እንላለን ማለት ነው። ስለዚህ እዚህ ጋር ቀዩ የሚለው እንደ adjective እንጠቀምበታለን ማለት ነው። ሌላ der schnelle Sportler፣ እዚህ ጋር ፈጣኑ ስፖርተኛ። ስለዚህ መፍጠንን፣ ይሄ ፈጣኑ የሚለው ነገር ስፖርተኛውን ለመግለጽ የተጠቀምንበት እንደ ቅጽል የተጠቀምንበት ነገር ስለሆነ እንደ adjective schneller የሚለውን እንጠቀማለን ማለት ነው። ሌላ በሶስተኛ ደረጃ የምናየው die schöne Blume፣ እዚህ ጋም አበባን ለመግለጽ የምንጠቀምበት ቃል ነው። ምንድን ነው? ቆንጅየዋ ወይም የምታምረው አበባ ብለን adjective ን በዚህ መልኩ መግለጽ እንችላለን። ስለዚህ አንድ ነገር define ስናደርግ በተለይ ጀርመንኛ ስትጠቀሙ ዝም ብሎ ቃሉን ብቻ ከማለት ከቃሉ ጋር አያይዛችሁ ቀለሙን፣ size ኡን፣ ያለበትን ሁኔታ በ adjective ኦች የተጠቀማችሁ ራሳችሁን confidence ኣችሁን ታዳብራላችሁ። ድርቅ ያለ ጀርመንኛ አይሆንባችሁም። ቀጥታ የምታዩትን ነገር ስሙን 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 ብቻ መጥራት ያው ከቻላችሁ ትችላላችሁ። ግን ደግሞ በደንብ ሰውም እንዲረዳችሁ በተለይ mother tongue ኣቸው የአፍ መፍቻ ቋንቋቸው ጀርመንኛ የሆኑ ሰዎች በቀላሉ እንዲረዷችሁ እንደዚህ አይነት ነገሮችን ብትጨምሩ ቋንቋችሁንም በቀላሉ ሳታስቡት እያዳበራችሁ ትሄዳላችሁ። ስለዚህ adjective ኦች በጣም በጣም ጠቃሚ ናቸው። ሌላ በአራተኛና በመጨረሻ ደረጃ የምናየው adverb ን ነው። ስለዚህ adverb ቀጥታ ትርጉሙ በአማርኛ ተውሳከ ግስ ይባላል። በጣም ይሄ የአማርኛ ሰዋሰው ላይ ቃላቶቹ በጣም ይከብዳሉ። ተውሳከ ግስ ማለት ነው። ስለዚህ እሱን ደግሞ define ለማድረግ ያህል Adverbien geben Informationen über Substantiv oder Nomen oder Verben und Adjektiv። ስለዚህ ስለ substantive ም ሊሆን ይችላል፣ ስለ verb ም ወይም ስለ ግሶች ሊሆን ይችላል፣ ስለ adjective ም ሊሆን ይችላል። Information ያቀብሉናል ማለት ነው። ስለዚህ ወይም መረጃን ያቀብሉናል እነዚህ ተውሳከ ግስ የምንላቸው። እነሱን ለምሳሌ ለማየት ያህል Das Haus dort ist gerade neu gebaut። እዚህ ጋር እንደምታዩት አሁን ማንን ለመግለጽ እየሞከርን ነው? ቤቱን፣ የት ያለውን ቤት? እዛ ጋር ያለውን ቤት። ስለዚህ ይሄ እዛ ጋር የሚለው ቃል adverb ማለት እሱ ነው። ተውሳከ ግስ ማለት ይሄ ነው። ስለዚህ Das Haus dort ist gerade neu gebaut፣ እዛ ጋር ያለው ቤት በቅርቡ ነው አዲስ የተገነባው ወይም የተሰራው ብለን በቀላሉ እንደዚህ መግለጽ እንችላለን ማለት ነው። ሌላ ስለ adverb በሁለተኛ ምሳሌ የምናየው ምንድን ነው? Dieses Kleid ist besonders schön። እዚህ ጋም አሁን እንደምታዩት ቆንጆ መሆንን ማማርን በጣም በተሻለ መልኩ ወይም ቆንጆ በሆነ መልኩ ለመግለጽ ስንል እዚህ ጋር ምን እንላለን ማለት ነው? ይህ ቀሚስ በተለየ ሁኔታ ያምራል። ቅድም እዛ ጋር ያለው ቤት አለን። አሁን ደግሞ ይህ ቀሚስ፣ ቀሚሱን already define አድርገነዋል። ያምራል። በምን አይነት ሁኔታ? በጣም በተለየ ሁኔታ ያምራል ብለን እንደዚህ adverb ን መጠቀም እንችላለን ማለት ነው። ሌላ በሶስተኛ ደረጃ የምናየው ለ adverb እንደ ምሳሌ የምናየው ነገር Mit dem Fahrrad fuhr er heute durch den Wald። ስለዚህ ዛሬ በሳይክል በጫካ ውስጥ ለውስጥ አልፎ ነው የነዳው። ስለዚህ ይሄ የሄደበትን ለመግለጽ ነው። ስለዚህ መቼ ነው የሄደው? ይሄ ሰው የሄደው ዛሬ ነው። ስለዚህ በዚህ መልኩ ዛሬን እንደ adverb ወይም እንደ ተውሳከ ግስ መጠቀም እንችላለን ማለት ነው። ይሄ በጣም በጣም grammatically በደንብ ገብቷችሁ ይህንን ቪዲዮ ከጨረሳችሁት በጣም ብዙ step ነው ወደፊት የሚያስኬዳችሁ። ምክንያቱም ብዙ ጊዜ ቋንቋ ላይ ሰው የሚቸገረው እነዚህን ነገሮች መለየት ላይ ነው። በጣም መሰረታዊ የሆነ ነገር ነው። ይህንን ካወቃችሁ በቀላሉ ይህንን ማዳበር ትችላላችሁ። ያው verb ኦችም ከሆነ verb ኦቹን ማብዛት፣ የምታውቋቸውን adverb ኦቹን ማብዛት፣ ስሞች ደግሞ vocabulary ዎች በደንብ እያጠናችሁ ከነ Artikel ኣቸው መሄድ፣ ይሄ ተጠራቅሞ ነው መጨረሻ ላይ ጀርመንኛ ያለበት ደረጃ ይሄ ነው ብለን ለመናገር የምንችለው። እነዚህን block ኦች ወይም እነዚህ የ building block ኦች አካሎች፣ የቋንቋ አካላቶች እየጨመራችሁ እየገነባችሁ እየገነባችሁ ቀስ በቀስ ስትሄዱ ነው። ስለዚህ በጣም ይጠቅማል ብዬ ስላሰብኩት ነው ይህንን ቪዲዮ ያዘጋጀሁላችሁ። ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። በተለይ በተለይ these days ደግሞ ቀጥታ ከጀርመንኛ አማርኛ ብዙ ጊዜ resource ያው ብዙ የሚሰሩ ልጆችም አይቻለሁ። ብዙ ሰው ስለማያየውም አይደርሰውም ብሎ ስለሚያስቡ ብዙ ጊዜ ተስፋ ቆርጦ ያቋርጣሉ። ግን በጣም ብዙ ሰው መጠቀም የሚችል ሰው ስላለ እናንተ እንኳን ይሄ ቪዲዮ የማይመለከታችሁ ቢሆን ቢያንስ ለሚጠቀምበት ሰው ማስተላለፉን አትርሱ። በዋናነት ዓላማችን ቢያንስ ብዙ ሰው እኛ በለፋንበት መልኩ ቋንቋን ተቸግሮ እንዳይማር ጥረት እያደረግን ስለሆነ ነው። ለማንኛውም ለዛሬ ይበቃል። ትንሽ ረዘም ብሏል ቪዲዮ፣ ግን በጣም የሚጠቅም ቪዲዮ ስለሆነ እንዳልኳችሁ ከወደዳችሁ share አድርጉት። Subscribe ያላደረጋችሁ ሰዎች ካላችሁ subscribe አድርጉ። የደወል ምልክቶቹን ለመጫን ሞክሩ፣ ሌላ ጊዜ ቪዲዮ post ሳደርግ እንዲደርሳችሁ። እንግዲህ ለዛሬ ይበቃናል። በሌላ ቪዲዮ ደግሞ እስከምንገናኝ አመሰግናለሁ። ቻው።